ሰላም ጤና ይስጥልኝ። እንደምን አላችሁ? ውድ የአራያ ሚዲያ ቤተሰቦቼ እንደምን አላችሁ? በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። እንደምን አላችሁ? ታላቅ ታናሾቼ እንደየእድሜያችሁና እንደየክብራችሁ መጠን እንዲሁም አባቶቼ፣ የሃይማኖት አባቶቼ እንዲሁም ታላቆቼ እንደየእድሜያችሁ እንደየክብራችሁ መጠን በያላችሁበት ሰላማችሁ ይብዛ። እንኳን አደረሳችሁ ማለት ፈልጋለሁ። ነገ ጾመ ፍልሰታ ነች። በጾመ ፍልሰታ ዋዜማ ቀን ለኢትዮጵያ ኦርቶዶክስ እምነት ተከታይ ለሆናችሁ በያላችሁበት ሀገር ለሁላችሁም እንኳን አደረሳችሁ። ይህ በዓል ወይ ደግሞ ይህ ጾም የሁላችንም ትልቅ ጾም ነው። ከሰባቱ አጽዋማት መካከል አንደኛው ጾም ነው። እንግዲህ የምህረት ዘመን ያደርግልን፣ ከክፉ ዘመን ያርቀን፣ ይችን ሀገር ሰላምና ጤናን ያምጣልን፣ መሀሏን ገነት ዳሯን እሳት ያደርግልን። የተጣሉ ተቀራርበው፣ የተከፋፉም ልባቸው ሽሮ፣ የተጣላንም ተታርቀን፣ ክፉ የሰራንም ይቅርታ ጠይቀን ደግ የምናደርግበት፣ መልካም የምንሰራበት፣ ስጋችንን አድክመን መንፈሳዊ ማንነታችን የምናጎለብትበት፣ ወደ እግዚአብሔር የምንታረቅበት፣ ይቅር የምንልበት፣ ይቅርታ የምንጠይቅበት፣ ይቅርታ የሚደረግልን ዘመን ያደርግልን። እኛም ይቅር ለማለት ልቦናችን ቀና ይሁን። ብፁዕ አባታችን ብፁዕ አቡነ ማትያስ እንኳን አደረሳችሁ የጾመ ፍልሰታን መልእክት አጋርተውናል። እሱን መልእክት ሙሉ መረጃውን ይዤላችሁ ቀርቤያለሁ። ከዛም በማስከተል ደግሞ ልጆቻቸውን በጥይት ልደት የሚያከብሩ ኢትዮጵያውያን በተመለከተ ያስኮላችሁ መረጃ አለኝ። ከዛም በማስከተል ትንሽ እንደው ባንርቅና ዝም ስለተባለ በተለያየ ሚዲያ ላይ የዚህ የደብረ ዘይት ጉዳይ ምን ደረጃ ደረሰ፣ እንደ ሁሉም ሰው ዝም ነው ወይስ የሚለው፣ እንዲህ አይነት ጉዳይስ በዚህ ጉዳይ ከቀጠለ ምንስ መደረግ አለበት ያልኩትን መረጃ ይዤላችኋለሁ። እሱንም አስከትዬ ያስኩላችሁ መረጃ መካከል ደግሞ ድንገት አሳፋሪ ነው እንዲህ አይነት ጉዳይ ላይ ማህበራዊ ሚዲያ ላይ ሳመጣው ቢያሳፍርም ትንሽ ልንጋፈጠው ይገባል። በአደባባይ በጎረቤት እያየነው ስለሆነ፣ ማህበራዊ ሚዲያ ላይ ቀርጻችሁ እየለቀቃችሁ ስለሆነ እንዲህ አይነት ጉዳዮችን እንዴት ልናርም ይገባል፣ እንዲህ አይነት ባህል አለን ወይ፣ እንዲህ አይነት ኢትዮጵያዊነትስ እንዴት መታረቅ አለበት የሚለውን የያዝኩላችሁ መረጃ አለ። ፓስተር ቸሪ አንድ መልእክት ያስተላልፍልናል። መልእክቱን ለሁላችንም እናጋራዋለን። ይህ ጦርነት ከተጀመረ አይቆምም። ጦርነቱንም ጋብ አድርጉት፣ ጉዳዩ እያንዳንዳችሁ ጋር ነው ያለው፣ ሁላችሁም ይመለከታቸዋል ብሎ መልእክት አጋርቶናል። ከትግራይ አንድ መረጃ አለኝ። የያዝኩላችሁን መረጃ ሌሎች መረጃዎችን ይዤላችኋለሁ። ለእናንተም ለእኔ ይሆናል ያልኩትን መረጃ ይዤላችኋለሁ። ታዲያ ትላንትና ማምሻውን ጀምሮ የአንዲት ፌሚኒስትን አቀንቃኝ ሴት፣ ሴታ ሴት power አቀንቃኝ ሴት ማህበራዊ ሚዲያ ላይ መረጃዎች ሲጋራ አይቻለሁ እና በተለያዩ ጊዜያት በተለያዩ ጉዳዮች ላይ መረጃዎችን ቃለ ቀርንም ላይ ከዛ በፊትም ከአብይ ይልማ ጋር በምንሰራባቸው የሚዲያዎች ላይ ሳድስ ሚዲያ ላይ መረጃዎችን አጋርቻችሁ አውቃለሁ እና ዛሬም መረጃዎችን እነግራችኋለሁ። እንዲህ አይነት ነገሮች አዲስ አይደሉም። የፌሚኒስት እንቅስቃሴ አዲስ አይደለም። በ1870ዎቹም በ1970ዎቹም ሁለተኛው የእህትማማችነት በሚል እንቅስቃሴ የተጀመረው እንቅስቃሴ ዛሬ አዲስ አይደለም። የተጀመረው እንቅስቃሴ የሃይማኖት ተቋማታችን ውስጥ ሁሉም ውስጥ ገብቷል። ፕሮቴስታንት ውስጥ አለ፣ ኦርቶዶክስ ውስጥ አለ፣ ሙስሊም ውስጥ አለ። እንግዲህ የምናውቃቸው ትልልቅ የሃይማኖት ተቋማት ካቶሊኮቹም ጋር በደንብ አለ። ዛሬ የምነግራችሁ ስለ እሷ አይደለም። የሃይማኖት ተቋማት እነዚህን መረጃዎች ማግኘት ከፈለጋችሁ ስለ ሁላችሁም መረጃ እንዲሆናችሁ ቃለ ቀርን ላይ መረጃውን አጋርቻችኋል። በደንብ ግቡና ይዩት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት አድርጋ ሳታውቀው ይሁን አውቃ መረጃዎቹን ፌሚኒስት የሚያንቀለቅሉ ተቋማትን በስሯ እንደከተተች አሳያችኋል። ፕሮቴስታንቶችም አካታችኋል፣ ሙስሊሞችም አካታችኋል፣ ካቶሊኮችም አላችሁበት። ይሄ ስልጠና 153 ካህናት ሰልጥነው ተጨማሪ በየሀገሩና በየክልሉ እንደተበተኑ መረጃዎች አሉ ይዤላችኋል። እሱን መረጃ እዛ ላይ ተከታተሉት። ይሄ የቃለ ቀርን ሚዲያ የነጋሽ ሚዲያ ነውና እኔ ደግሞ የራሴን ቻናል እያቋቋምኩ ነው። በነጋሽ በኩል በጋራ ሆነን የምንሰራው ቻናል ነው። እግዚአብሔር ያክብርልኝ ሁሉንም ነገር ስለምናደርግና መረጃዎችን ለእናንተ ማጋራችሁ ይህ የግሌ ቻናል ነው። እኔን ለመደገፍ እኔም ለማገዝ የምትፈልጉ በዚህ ቻናል ላይ ሙሉ መረጃ አቀርብላችኋለሁ። ይህ የግሌ ቻናል ነውና ወደ መረጃዎቼ ከመግባት በፊት ከዚህ መሸጋገሪያ በኋላ ወደ መረጃዎቼ እገባለሁ። የመጀመሪያው መረጃ የብፁዕ አባታችን ብፁዕ አቡነ ማትያስ የቃለ ምዕዳን ሰጥተውናል። ቃለ ምዕዳንና ቡራኬ የሰጡበት ነው። አሁን ከነገ ጀምሮ ለ16 ቀናት ጾመ ፍልሰታ ይጀመራል። ጾመ ፍልሰታ ሲጀመር ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት እንዲህ የሚል የብፁዕ አባታችንን መረጃ አጋርቷል።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለጾመ ፍልሰታ ቃለ ምዕዳንና ቡራኬ ሰጡ ብለውናል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የ2017 ዓ.ም የጾመ ፍልሰታ መግባትን አስመልክተው ቃለ ምዕዳንና ቡራኬ ሰጥተዋል። መግለጫቸውም እንደሚከተለው ይቀርባል። መልእክተ ቅዱስ ፓትርያርክ ብለው ነው የሚጀምረው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያና በመላው ኢትዮጵያ ዓለም ለምትገኙ ሕዝበ ክርስቲያን በሙሉ የክብር ባለቤት እግዚአብሔር አምላካችን እንኳን ለ2017 ዓ.ም የቅድስት ድንግል ማርያም ጾመ ፍልሰታ በሰላም አደረሳችሁ። ቅድስት ድንግል ማርያም በነገረ ድህነት መንሰላል በመሆን የእግዚአብሔር የተመረጠችበት በመሆኗ አንቀጸ አድኅኖ ወይም በድህነት በር ትባላለች። ቅድስት ድንግል ማርያም በዚህ ታላቅ ነገረ ድህነት መመረጧ እጅግ ታላቅ እድል መሆኑ ስለተገነዘበች ታላላቅ ስራዎችን ሰርቶልኛልና በማለት እግዚአብሔርን በመዝሙር አመስግናለች፣ አክብራለች። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናን፣ ምዕመናት፣ የቅድስት ድንግል ማርያም ምስጋናና የአምልኮት መዝሙር የእኛም መዝሙር ነው። እግዚአብሔር ለቅድስት ድንግል ማርያም ታላላቅ ስራዎችን እንደሰራች ለእኛም ብዙ ታላላቅ ስራዎችን ሰርቶልናል፣ እየሰራልንም ነው። ለሰራልን አምላክም እንደ ቅድስት ድንግል ማርያም ታላቅ ክብር መስጠት ይገባናል። ለእግዚአብሔር የምንሰጠውን ክብር በቃል ብቻ የሚገለጽ ሳይሆን በተግባር የሚታይ ሊሆን ይገባል። የድንግል ማርያም መንፈሳዊ ሕይወት በማስተዋል፣ በትህትና፣ በትዕግስት፣ በርኅራኄ፣ በመታዘዝ፣ በንጽህናና በቅድስና፣ በክብርና በበረከት በተሞላ እንደሆነ በቅዱስ መጽሐፍ የተጻፈው ስነ ሕይወቷ መረዳት እንችላለን። ታዲያ በእርሷ ክብርና ተማጽኖ የምንተማመን ልጆቿም የእሷን ያህል እንኳን ባንችል ወደ እርሷ የሚጠጋጋ መንፈሳዊ ሕይወት ሊኖረን ይገባል። ይህም የምናደርገው ለእግዚአብሔር ክብር ለእኛ መዳን ሲባል ነው። እኛ እግዚአብሔርን ስናከብር እንከብራለን፣ እንድንማለን። ለእግዚአብሔር ክብር የማንሰጥ ከሆነ ግን ውጤቱ መክበር ሳይሆን ሌላ ነው የሚሆነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ እኛ በየጊዜው የምንጾመው እንድንጾም የተፈለገበት ዋናው ምክንያት እኛ ፈቃደ ስጋችንን ለመግራት ለእግዚአብሔር ታዛዦች እንድንሆን ነው። ጾም ኃጢአትን መግቻ መሳሪያ በመሆኑ ልጓመ ኃጢአት ተብሎ ይታወቃል። በዚህም ሰውነታችን ለግብረ ኃጢአት ከሚያጋግሉ ምግቦች ርቀን ወይም አርቀን በሰከነ መንፈስ እግዚአብሔርን እያሰብን ኃጢአታችንንም እያስታወሰን በንስሐ ወደ እርሱ ለመቅረብና ለእርሱ ለመታዘዝ እንጾማለን። የጾም ጥቅም ከጥንት ጀምሮ የታወቀ በእግዚአብሔርና በሰውም ተቀባይነት ያለው ነው። እግዚአብሔር ከመስዋዕት ይልቅ መታዘዝን ይወዳልና በጾምና በጸሎት ለሱ ልንታዘዝ ይገባል። እግዚአብሔር በቅድስና በድንግል ማርያም ማኅፀን ሊያድርላቸው በድንግል ማርያም ማኅፀን ሊያድር የቻለው እንዳልከኝ ይሁን ብላ ታዛዥነቷን በገለጸች ጊዜ ነው። እኛም እንዳልከን ይሁን እያልን እንደሷ ታዛዥ መሆን አለብን። ዛሬ በዓለማችን ያለው መተረማመስ ለእግዚአብሔር ያለ መታዘዝ ያመጣውን ጣጣ እንደሆነ ማንም አይስተውም። መታዘዙን ቢኖር ኖሮ የሰው ልጅ ሰውን የሚያድን ብቻ እንጂ ሰውን የሚገድል መሳሪያ አያመርትም ነበር። ምክንያቱም እግዚአብሔር ወንድምህን እንደ ራስህ አድርገህ ውደድ አለን እንጂ ግደል ብሎ አላዘዘምና። አሁንም በዚህ ባለንበት ዓለም በጣም ተባብሶ የሚገኘው የመጠፋፋት ዝባዝንኬ ዝንባሌ ለእግዚአብሔር በመታዘዝ በሰላምና በሰጥቶ መቀበል ካልተቋጨ ዳፋው አስከፊ መሆኑ አይቀርም። ከዚህ አንጻር ዛሬም ለሰው ልጆች ሁሉ የምናስተላልፈው መልእክት በፍቅር ከሆነ ትንሹም ለሁሉ ይበቃልና ያለውን በጋራ በመጠቀም በፍቅርና በሰላም እንኑር የሚል ነውና ፍትህና ርትዕት የሆነችው ቅድስት ድንግል ማርያም እግዚአብሔር ዓለምን ለማዳን በሰራው ስራ ሰውነታችንን ለመዋሃድ የመረጣት ምርጥ የፍጥረት ወገን ናት። ፍጥረት ሁሉ በእግዚአብሔር ለእግዚአብሔር ተፈጥሯል። እግዚአብሔርም ሰውን ከቅድስት ድንግል ማርያም መመረጥ በእግዚአብሔር ለሰው የተደረገ ምርጫ ነው። የሰው መዳን ከጥንቱ ከጠዋቱ እግዚአብሔር ልዩ አሰራር እንደሚከናወን በነቢያት እንደተነገረ በአማላጅም አይደለም በመላክም አይደለም፣ እሱ ራሱ ጌታ መጥቶ ያድነናል እንጂ የሚለው የነቢይ እግዚአብሔር ኢሳይያስ ትንቢትም ይህንን ያስረዳል። ቃለ ትንቢቱ ድህነታችን በጌታ ቤዛነት እንደሚከናወን ያረጋግጣል።
ጌታ መጥቶ ያድናል እንጂ የሚለው የነቢይ እግዚአብሔር ኢሳያስ ትንቢትም ይህን ያስረዳል። ቃለ ትንቢቱ ድህነታችን በጌታችን ቤዛነት ደሙ እንደሚከናወን ያረጋግጣል። ይህም ሊሆን የቻለው ከፍጡራን ወገን በደሙ ቤዛነት ፍጡራንን የሚያድን ስለሌለ ነው። እንዲህ እንዲህ ይልና በመጨረሻም ብፁዕ አባታችን ብፁዕ አቡነ ማትያስ በጾመ ማርያም ሱባኤ ስለ ሀገር ሰላምና ስለ ሕዝብ ደህንነት በመጸለይ በልዩ ልዩ ምክንያት በመከራ ላይ ወድቀው የሚገኙ ወገኖቻችን የሚያስፈልጋቸው ሁሉ በመርዳት ሱባኤውን እንድናሳልፍ አባታዊ መልእክታቸውን በእግዚአብሔር ስም ለመላው ሕዝበ ክርስቲያን አስተላልፈዋል። መልካም የሱባኤ ወቅት ያድርግልን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት። ዛሬ ይህንን ለነገ ለሁላችሁም ለኦርቶዶክሳውያን መረጃውን አድርሷል። እኔም መረጃውን አስተያየት ሳልጨምርበት፣ ሀሳብ ሳልጨምርበት፣ ምንም ሳላደርግ እንደወረደ ለእናንተ አቀረብኩላችሁ። ወደ ሌላኛው መረጃ ልግባላችሁ። ምክንያቱም አስተያየት መጨመር ስለማልችል በብፁዕ አባታችን ይህ የቡራኬ መልእክት ወይ ደግሞ የጾመ ምዕዳን መግቢያ መረጃ ስለሆነ እንደዚህ አይነት ጉዳዮች ላይ መንፈሳዊ ነገር ስላለው አስተያየት ባልሰጥበት እመርጣለሁ። ምክንያቱም በጣም ምርጥ የተባለ የተሻለ ለሁሉም ኦርቶዶክሳዊ ለሁሉም ክርስቲያናዊ መልእክት የሚበጅ መልእክት ስለተላለፈ ነው። እኔ አንድ ነገር ልንገራችሁ። መቼም ነጋሽ ላይ አንድ በቦምብ ልጁን የሚያጫውት አባት የመከላከያ ሰራዊት ይዤላችሁ አቅርቤያለሁ። አሁን ደግሞ ማቀርብላችሁ በክላሽ ይሁን በክላሽንኮፍ የምትሉት ይሁን በመትረየስ ይሁን በምን ይሁን አላውቅም፣ ልጆቻቸው ልደት ላይ በመትረየስ በምናምን ያከበሩ እናትና አባት ነው የገጠሙ። እንደ የራሳችን የሆነ ነገር አለን እኮ ማለት የድሮ ጊዜ እንዴት ተመስገን ያሰኛል። ሚሪንዳ ወይ ኮካኮላ ይገዛና የሆነ አብወለድ ብስኩት ይደረግና ልደት ተብሎ ይከበራል። ሃይማኖታዊ ይዘት ካያችሁት ልደት ብዙ ጊዜ በመንፈሳዊ እይታ አይከበርም። አሁን አሁን ደግሞ አይከበርም ብያችሁ የበዓለ ሲመታችንን የሚያከብሩ ጳጳሶች እያየን ነው። እና ከእሱ ጋር አይጋጭብም ወይ ካላችሁ ይጋጫል። እኔ እነሱ በዓለ ሲመትን የሚያከብሩት ራሳቸው ካልሆኑ በስተቀር እኔ የበዓለ ሲመታቸውን ለምሳሌ አላከብርም። የእነሱ በዓለ ሲመት ለእኔ ወይም ለራሳቸው በዓለ ሲመት የተሸከሙበት ማለት ምናልባት የመንግስት ባለስልጣናት ቢሉ ደስ ይለኛል፣ ቢያከብሩ ለራሳቸው። አሁን ጠቅላይ ሚኒስትሩ ሲያከብሩ ሰማለሁ። አንደኛ ዓመታቸው፣ ሁለተኛ ዓመታቸው ሲባል ሰማለሁ። እኔ ቤተክርስቲያን ላይ ሞተናል ብሎ የተናገሩበት ቀን ነው። ሞተናል፣ ይህን ዓለም ትተናል ብሎ የተናገሩበት ቀን ነውና እሱን እኔ ጳጳሶች ሲያከብሩ አፍራለሁ። አይደለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበራዊ ትስስር ገጽ የኦቲሲ እንደገና በኢቲሲ ቴሌቪዥን ጭምር በዓለ ሲመታቸው ብሎ ሲያከብር አፍራለሁ። የሞቱበት ዓመት እንዴት ይከበራል? ነፍስ ይማር ነው ምንድን ነው አሁን እንደዚህ አይነት የሚከበረው? ለዛ ነው እንዲህ አይነት ትውልድ የተፈጠረው። ከዛ በኋላ ልደታቸው ስላከበሩ አይደለም፣ እኔ ለህፃናቶቻቸው ወላጆች ስላከበሩ አይደለም፣ የገጠማቸውን ነገር በጋራ እንድናየው ነው። ተመልከቱት። እነሱ ይሉሽን አልሰማሽ ገበያ ባልወጣሽ አለ ያገሬ ሰው። ለልጆቻቸው ርችት ገዛን ብለው ክላሽ ነው የገዙላቸው። ፈንጂ ነው ተቀጣጣይ ፈንጂ የገዛችሁላቸው አይደለም። ልጆቹ ወላጆቻቸው ደንግጠዋል። ተጠንቀቁ። እንደዚህ እንደዚህ እንደ ቀልድ የተለማመዳችሁት ነገር ልጆችን የሚያጠፋ ቦምብ መሀል ላይ እንደማይኖር አታውቁ። ወደ ሌላኛው ቦታ ልውሰዳችሁ። መቼም እንግዲህ ቤተሰቦቻቸው መከላከያ ናቸው ወይ ደግሞ ታጣቂ ናቸው ምናምን አልላችሁም። የህፃናቶቹ እንግዲህ ቤተሰብ የምታከብሩ ልጆቻችሁ ተጠንቀቁ። በተለይ እንደዚህ አይነት ርችት ነገር የምትገዙ ተቀጣጣይ እሳት ቢኖር ኑሮ ደግሞ የሚቀጣጠል ነገር አጠገባቸው ቢኖር ምን ሊፈጠር እንደሚችል አስቡ። እነዚህ ህፃን ልጆችን ልደት አከብራላችሁ ብላችሁ በእሳት አቀጣጠላችሁ ትገሏቸዋላችሁ ማለት ነው። ስለዚህ ጥንቃቄ ማድረግ የሚገባችሁ ወላጆች ናቸው። መከልከል ያለባችሁን ከልክሉ፣ ማድረግ የሌለባችሁን አታድርጉ። ወደ ደብረ ዘይት ልውሰዳችሁ። ደብረ ዘይት ላይ እኔ ከዚህ በፊት በተደጋጋሚ ቅሬታ አቅርቤ ነበር። የከተማው ነዋሪ ላይ አይደለም ቅሬታ ያቀረብኩት፣ የቅድስት ሥላሴ ቤተክርስቲያን ከነበረበት ለረጅም ዓመታት ከቆየበት ቦታውን በቅድስና ከተባረከበት ስፍራ ቤተክርስቲያን ተነቅሎ ፈርሶ በኮሪደር ልማት ነው በሐይቅ ዳር ልማት ራቅ ያለ ሰው የማይኖርበትና ራቅ ያለ ስፍራ ላይ በቆርቆሮ ቤት ተሰጠ።
በዚህ ጉዳይ ላይ ቀድመን ሰራን ፕሮግራም፣ መሀል ላይ ሰራን፣ እንዳይሰጥ ጮህን። የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ በጋራ በሆኑበት፣ የከተማው ከንቲባ ባሉበት ባርከው ቆርቆሮ ቤት አስገቡት። ትክክል አይደለም። ነዋሪው በጣም ተደጋጋሚ ቅሬታ አቀረበ። መረጃውን ደጋግመን አቀረብንላችሁ። የላኩልን መረጃ ነዋሪው ያክልን መረጃ አድርገን አቀረብንላችሁ። ቃለ ቀርን ላይ ሰርቼዋለሁ፣ በተደጋጋሚ አቀረብንላችሁ፣ ምላሽ የለም። አሁንም ማሳያችሁ ቪዲዮ በመንግስት እይታ የአየር ብክለት ነው፣ የተፈጥሯዊ ውደት ነው፣ ማህበራዊ ነገር አይደለም፣ የተፈጥሯዊ ውደት ነው። ተፈጥሮ ደግሞ የአየር ንብረት ለውጥ ሲከሰት እንዲህ አይነት ነገሮች መከሰታቸው አይቀርም የሚሉ መረጃዎች እና ሌሎች ነገሮች እናወራለን። ከዛ የክልሉ አደጋ ስጋት ስራ አመራር ለነዋሪው የሆነ ነገር ማድረግ አለበት የሚለው ነገር ላይ አጀንዳ መሄድ እንችላለን። እኔ ደግሞ በቤተክርስቲያን እይታ እንድታዩት ነው። ቤተክርስቲያን እንኳን አይደለም የተፈጥሮ ክስተትን፣ የሰዎች ንግግርን፣ አረማመድን፣ ሁነትን፣ የአይን እንቅስቃሴን፣ የእጅ አረማመድን፣ የቤተ ክርስቲያን አገባብ ነጠላ አደራረግን እንኳን መንፈሳዊ እይታ አላት እያንዳንዱ ነገር። ይሄ ነገር ለኔ በቤተ ክርስቲያን እይታ የእግዚአብሔር ቁጣ፣ በመንፈሳዊ እይታ፣ በዓለም እይታ ተፈጥሯዊ አደጋ ነው። ስለዚህ መንግስት የራሱን ድርሻ ይወስዳል። ህዝቡን ለማዳን የሚደርስበትን ርብርብና የሚያደርገውን ነገር ማየት ይገባል። እኔ እንደ መንፈሳዊ አባት መታየት የሚገባው፣ አባቶች እንድታዩ የሚገባው፣ እያደረጋችሁ ያላችሁት ነገር ልክ ባለመሆኑ የእናንተ ጥፋት ህዝቡ ላይ ቅጣት አታስመጡበት። የእናንተ ጥፋት ህዝቡን አትበድሉት። በእናንተ ጥፋት አትኮንኑት ህዝቡ። ስለዚህ የኔ ጥያቄ ጥፋቱ ያለው ከላይ ያላችሁት ጋር ነው። በደሉና የጥፋቱ ገፈት ቀማሽ ግን ህዝቡ መሆን የለበት። የኔ ጥያቄ በሃይማኖት እይታ ነው የምላችሁ። ተመልከቱ ይህን ቪዲዮ። ማንም ሚዲያ ግን ሲዘግበው አላየሁም። ለምንድን ነው የማዘግቡት? ለምንድን መቼ ነው የምትደርሱት? ሰው ይሙት፣ ስንት ደርዘን ሰው ይሙትላችሁ፣ ስንት ሰው ተፈናቅሎ የሞተበት አይታወቅም ይባልላችሁ። ይህን ለመዘገብ ተመልከቱ ቪዲዮ። በነገራችን ላይ አንድ ቪዲዮ ብቻ ነው የመጣሁላችሁ።
ትናንት አሳዛኝ ነገር ነው በጣም የገጠመን። ደብረ ዘይት ቢሾፍቱ ላይ አውሎ ንፋስ የቀላቀለ ዝናብ እንደምታዩት ቤቶችን በጣም አፈራርሰዋል። ማብራት ፖሎችን ጥለዋል። በጣም አስቸጋሪ ነበረ። በጣም ጎርፍ ነበረው። ብዙ ንብረቶችን ይዞ ሄዷል። ምን አይነት ቁጣ እንደሆነ አናውቅም። በጣም አስቸጋሪ ጊዜ ነበረ ትናንት ያሳለፍነው። እግዚአብሔር ይመስገን ብዙ የሰው ነፍስ አልጠፋም፣ ሰው ተርፏል። ዋናው እሱ ነው። ግን የእግዚአብሔር ቁጣ ነው የሚመስለው። ብቻ ሰው መትረፉም አንድ ነገር ነው። እግዚአብሔር ይመስገን።
የኤሌክትሪክ ፖሎች ተጥለዋል። ጣራ ተደረማምሷል። ጣራ ተነቅለዋል። ፎቅ ቤቶች ተነቃቅለዋል። የቤተ ክርስቲያን ጣራ ተነስቷል። ያልተነሳ ነገር የለም። ያልወደቀ ፖል የለም። ያለ መሬት ላይ ያልወደቀ ኤሌክትሪክ ገመድ የለም። የስልክ እንጨት፣ የኤሌክትሪክ ገመድ ያልወደቀ የለም። በር አጥሮች ተገንጥለዋል። ሱቆች ተገነጣጥለዋል። ውስጣቸው ባዶ ሆኗል። መንገድ ዳርና አስፋልት ዳር አቅራቢያ አካባቢ ያሉ ደግሞ በወንዝ በጎርፍ ሞልተዋል። የቤቶቻቸው እቃዎች ተበላሽተዋል። ህፃናቶችን መደርደሪያ ላይ ጠረጴዛ ላይ አስቀምጠው ነው ሰዎች ነዋሪዎች ራሳቸውን ያተረፉ። ይሄ ለመንግስት ተፈጥሯዊ አደጋ ነው። ለቤተ ክርስቲያን ለመንፈሳዊ እይታ ደግሞ ይሄ ቁጣ ነው። ይህን ቪዲዮ የቀረጸ ወንድማችንም የእግዚአብሔር ቁጣ ነው ነው ያለው። የእግዚአብሔር ቁጣ በምን ይገለጻል ካላችሁ በመታገስ፣ ጸጥ በማለት፣ በመቆየት ብቻ አይደለም። እንድንመለስ እንድንታረም የሚያሳየን ብዙ ነገር አለ። ነዋሪው ነው ይህንን የሚለው፣ እኔ ብቻ አይደለም የምነግራችሁ። እኔ የምነግራችሁ የነዋሪውን መነሻ ይዤ ነው። በላኩልኝ መረጃ ፕሮግራም ሰርቼላችኋለሁ። ብፁዕ አባታችን የጳጳሱ ማለት ናቸው፣ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የስላሴን ቤተክርስቲያን ሳያነሱ መንግስትን አቤት እንዲሉ፣ ቆሞ እንዲሟገቱ፣ ለቤተክርስቲያን እንዲቆሙ ለምነናል፣ ለምነናል፣ ጠይቀናል። ከደብረ ዘይት ህዝብ ጋር ሆነን፣ ከዚህ ቢሾፍቱ ህዝብ ጋር ሆነን ጥያቄ አቅርበናል። እኔ ያቀረብነውን ጥያቄ በሚዲያ አይተውታል። እንዳዩትም አውቃለሁ፣ እንዳወቁም ሰምቻለሁ። እነሱ ምንም አልመሰላቸውም። ቤተክርስቲያን ነቅለው ሌላ ቦታ ላይ ሄደው ወሸቋት።
ካህናቱም ተቀበሉ፣ ምዕመናኑም ምንም ማድረግ አይችልም። የመንግስትን ባለስልጣን ቦታውን የሚፈልግበት ለልማት ብሎ ያነሳበት ሀሳብ ስላለ ለሱ ስራ መስራት ጀመረ። ነገር ግን ይህን ዜና እስካቀርብላችሁ ሰዓት ድረስ በህይወት ያለፈው ሰው መረጃ አልወጣም ነበር። ይኸው ዜናውን ተመልከቱ። በዚህ አደጋ ሁለት ሰው ሞቷል። እሺ አሁን ዜናዎች ትዘግቡታላችሁ አይደል? ከአሁን በኋላ ዘገባ ታያላችሁ። ምናልባት ይህ ቪዲዮን እየለቀቁ ባለሁበት ሰዓት ላይ ብዙዎች እየዘገቡት ታያላችሁ። እግዚአብሔር ይቅር ይበለን። ደብረ ዘይት ላላችሁ ወንድም እህቶቼ፣ በተለያየ እምነት ውስጥ ለምትገኙ እንግዲህ በምታምኑት አምላክ ሁሉ ይድረስላችሁ፣ ከክፉ ነገር ይጠብቃችሁ። ተጎድተውም ያሉ ወገኖቻችንን እንድረስላቸው እርስ በርስ እንተጋገዝ ማለት ፈልጋለሁ። እንግዲህ የመንግስትም የአደጋ ስጋት ስራ አመራር የክልሉ ተቋም በተቻለው አቅም እንዲህ አይነት ከተማ ላይ የሚደርሰውም አደጋ የበኩሉ እንደሚያደርግ ተስፋ አድርጋለሁ። የኦሮሚያ ክልልም በዚህ በኩል የበኩሉን ያደርጋል። ምናልባት አዲስ አበባ ቅርብም ስለሆነ በተቻለ መጠን የአደጋ ስጋት ስራ አመራር በሚመለከተው በኩል ድርሻውን ያደርጋል ብዬ ተስፋ አደርጋለሁ። ይህንን ቪዲዮ ላሳያችሁ።
ይችላል። ባህል ነው ወይስ ደግሞ ምንድን ነው ሊባል ይችላል። እንደዚህ አይነት ነገሮች እየበዙ ነው። ባለፈው ሳምንት ይህን ቪዲዮ post አድርጌላችሁ ነበረ። እህቶች የወንድማቸውን ልደት እያከበሩ ልክ እንደዚህ እየተሳሳሙ እና አልገባኝም፣ ተደጋገመብኝ እና please አስረዱኝ።
አባት ልጁን ሲያስመርቅ በአደባባይ ቪዲዮ እየተቀረጸ ከንፈሩን ደጋግሞ እየሳመ፣ እህት ወንድሟ ልደት እያከበረች ልጆቿን ይዛ የወንድሟን ከንፈር ደጋግማ እየሳመች፣ ነገ ልጆቻችሁ ምን እንዲሆኑ ነው የምትጠብቁት? የትኛዋን ጆርዲን ነው የምትከሱት? የትኛው ባህል ነው ይህ ነገር እስከዛሬ ድረስ ያላወቅነው ባህል አሁን ባህል ሆኖ የሚመጣው ነው? ያኔ ቪዲዮ የለም ነበር። ሞባይል ላይ ካሜራ ከመጣ እኮ ዓመታት ተቆጠረ። ያላየነውም እኮ አሁን ነው የምታገኑት። አሁን ነው እንዴ በአደባባይ ከንፈር መሳም የሚታያችሁ? አባት ልጁን ሲክሰም እንኳን እኮ አሁን ካለው አደጋ አንጻር እንዲህ አይነት ባህሎች አደጋቸው ሰፊ ስለሆነ እባካችሁ ብለን ጮሆናል። እባካችሁ ብለን ጮሆናል። አባት ልጁን ከንፈር ስሞ ነገ ልጁን ከሌላ ወንድ ጋር ለምን ተኛ ብሎ ሊናገረው አይገባም። ነገ ይቺ ሴት ወንድሟን ስማ የገዛ ልጆቿ ወንድና ሴቶቹ አብረው ቢተኙና ቢወልዱ ልጆቿን ልትናገር አቅም የላት። የመናገር ይሄ ባህል አይደለም፣ ወግ አይደለም፣ የትኛውም ቅርርብ አይደለም። የትኛውም እምነታችሁ ስርዓት አለው። በእስልምና በክርስትና ይሄን አይፈቅድም። ይችን ሀገር የገነባት ሃይማኖት ተቋሞች ናቸው። እስልምና፣ ክርስትና ባህል ነው፣ እምነት ነው። ባህል ያደረግን በየጎሳችን በየራሳችን አጥቢያ ወስደን ባህል አደረግን። የትኛው ክርስትና ወንድምና እህቱ ከንፈር ለከንፈር ይሳሳም ይላቸዋል? የትኛው እስልምና ከንፈር ለከንፈር ይሳሳም ይላቸዋል? እያሳያችሁን ያሉት እኮ ነገ ወንድና ወንድ አብረው የተኙ እያላችሁ ነው። የእስልምና ሼክና ቆብ አድርገው እኮ ነው የሚሳሳሙት የተመራቂ ልጅ ላይ። እንደው የሚመጣው ቁጣ ያስፈራኛል አሁን ካለው በላይ። ሌላው የሚያስፈራኝን ነገር
እዚህ ሀገር ላይ ሃይማኖት ጦርነት ተነሳ ማለት መቆሚያ የለውም። ተሰብስቤ በአማረ ቅኔ እያልኩ ዘምራለሁ ብለህ አስበህ ከሆነ ተሳስተሃል። ተሳስተህ በጣም ትልቅ ስህተት። አለማወቅ በጣም ነው የሚያሳየው። ጭድ አጠገብ ቆመው ክብሪት የሚጭሩ ሰዎች አሉ። ጭዱ ሲለኩሱት ምን እንደሚነድ የማያውቁ፣ አንዷ ሳርን ስታነዳት የትኛውን ክምር እንደምትበላ አለማወቅ፣ ይሄ በጣም ችግር ነው። ይሄ እሳት የተለኮሰ ቀን የሚበርድ መስሏችሁ ከሆነ ስህተት ነው የምትሰሩት። በየመንደራችሁ፣ በየሰፈራችሁ፣ በየቤታችሁ የምትኖሩ ክርስቲያንን የምትሉ ሰዎች ጠብን የሚያመጣ ነገር፣ ነገር የሚለኩስ ነገር፣ ችግር የሚያመጣ ነገርን አታድርጉ። ራቁ ከእንደዚህ አይነት ነገር። የኔና የእናንተ አምላክ ነገረኛ አምላክ አይደለም። ትንሽ ነካ ስንደረግ እኔ አይደለሁም አሳይሃለሁ፣ አፍንጫህን ነው የምንል፣ ዱላ የምንመዝ፣ ለድብድብ የምንጋበዝ አላያችሁ? የሚቀጣጠሩ ሰዎች አሉ ሊደባደቡ። ሻሎም ሻሎም ይሉሃል መጥተው በሚቀጥለው ሳምንት ኮስተር ብል ተከታዮች አሏቸው። Follow share ምናምን ያደርጓቸዋል። ወፋፍራም ከእንደዚህ አይነት ሰዎች እያጀባችሁ እየተጃጀባችሁ
ጫፍ ላይ ነው የደረስነው። ተጠንቀቁ። ይሄ የእያንዳንዳችን ውጤት ነው። ነገ ከተጀመረ አይቋረጥም። ስለዚህ የሃይማኖት ጦርነት አትጀምሩ። የሃይማኖት ጦርነት እየጀመራችሁ ነው። Bodyguard ሆናችሁ ክብደት እያነሳችሁ በቪዲዮ እየቀረባችሁ live ላይ እንጣላ እያላችሁ እየደባደብ እያላችሁ የምትቀርቡት ብቻ አይደላችሁ። ትላንትና የእንትናን ብሽሽቅ የሚመስል የሃይማኖት ተቋማት ብሽሽቅ የሚመስል ተቋማዊ አመራር የምትመሩ ጭምር ማለት ነው። ተቋማዊ ተግባር የምትጨምሩ እናንተንም ጨምሮ አደጋ ላይ ናችሁ።
እናንተ ናችሁ የዚች ሀገር ጦር ሰባቂዎች፣ እናንተ ናችሁ የዚች ሀገር አጥፊዎች፣ እናንተ ናችሁ በሃይማኖት ስም ተሸብባችሁ ሀገርን እርስ በርስ ለማጋደል ደም ለመዝራት የምትጥሩት እናንተ ናችሁ። እረፉ፣ እረፉ። እቺ የሱን መልእክቴን ይዤ ነው የመጣሁት። በነገራችን ላይ ትግራይ ሄጄ ነበር። ትግራይ ሄጄ የምላችሁ በዚህ ቪዲዮ ይዋቸው።
ዓደየ ስደተኛ የሞ ጽላል ክንብርለ።
ዓደየ ስደተኛ የሞ ጽላል ክንብርለ።
ስደተኛ የሞ ጽላል ክንብርለ።
ስደተኛ የሞ ጽላል።
እነዚህ የትግራይ ወገኖቻችን በየቤተ ክርስቲያኑ፣ በየመንደሩ፣ በየሰፈሩ፣ በእያንዳንዱ አጥቢያ እየሄዱ ሰርክ ሰርክ እማምላክ ማሪን ይቅር በይን እያሉ ደረታቸውን እየደቁ አመር ላይ እየተንከባለሉ እግዚአብሔርን እየተማጸኑ ይገኛሉ። የሚጠይቁት ጦርነት በቃን፣ ልጆቻችን አይሙቱ፣ መከራ በዛብን እያሉ። ይሄ ለቅሶ ማልቀስ ያልቻለ፣ ይሄን ለቅሶ ተሰብስቦ መጠየቅ ያልቻለ በእያንዳንዱ ክልል በእያንዳንዱ ሀገር ያለው የእናት ለቅሶ ነው። ይሄን ለቅሶ የእያንዳንዳችን ለቅሶ ነው። ከነሐሴ 1 እስከ ነሐሴ 16 ትግራይ ያሉት ወገኖቼ፣ አማራም ያሉት ወገኖቼ፣ ኦሮሚያም ያሉት ወገኖቼ፣ ሶማሌና አማራ ክልል ያሉት ወገኖቼ፣ አፋርና ሶማሌ ድንበር ያሉት ወገኖቼ፣ ሲዳማና ኦሮሚያ ክልል ያሉት ወገኖቼ፣ በቤኒሻንጉል ያሉት ወገኖቼ፣ እየሞተ ስላለ ወገናችን በሕግና በስርዓት ውጭ ባልሆነ፣ ከእግዚአብሔር ፈቃድ ውጭ ባልሆነ መንገድ እየሞቱና እየተገዳደልን ያለነው ወገኖቻችን ለእኛ የሚለቀስ ለቅሶ ነው። ትግራይ ተጀምሯል። ሌሎች ቦታ እንቀጥል። እግዚአብሔርን እንጠይቀው። የሚያድንን አባት፣ የሚያጸልየን አባት የምናገኘው ብፁዕ አቡነ ማትያስ ነው። ሌሎች አባቶቻችንን በአደባባይ እየሰማን ስላልሆነ ብቻ እየጸለዩ ተደብቀው ያሉ አባቶች ብዙ አሉ። በአደባባይ ወጥተው mic ይዘው ግን የሚናገሩት ጦር ቀስቃሽ፣ ብሔር ተንኳሽ፣ ጎሳ መጠሪ ናቸው የምንሰማቸው። እናንተ ዝም በሉልን። አሁን እናልቅስበት። አሁን ስለ ኢትዮጵያ እናልቅስበት። የዛሬ ፕሮግራም ይህን ይመስላል። አርአያ መካሻ ነበርኩ። ይህን ፕሮግራም አዘጋጅቼ ያቀረብኩላችሁ። ስለምትከታተሉኝ አመሰግናለሁ። በቴሌግራም እና በዋትሳፕ ላይ በግሩፖቻችሁ share እያደረጋችሁ ሌሎች ሰዎች like እንዲያደርጉ ስለምታደርጉ፣ ቪዲዮን ስለምትከታተሉ አመሰግናለሁ። ሌሎችም አስተዋውቁልኝ፣ subscribe እንዲያደርጉኝ ጋብዙልኝ። ለነበረኝ ቆይታ አመሰግናለሁ። እንኳን ለጾመ ፍልሰታ አደረሳችሁ። መልካም የጾም ሳምንት ጾም ጊዜ ይሆንላችሁ። ሰናይ ቀን።